የአመጋገብ ስርዓትን በማሻሻል የህፃናት መቀንጨር ችግርን ለመቅረፍ በትኩረት እየሰራ መሆኑን የሰሜን ወሎ ዞን ጤና መምሪያ ገለጸ። መምሪያው በስርዓተ ምግብ ዙሪያ ለሃይማኖት አባቶች የግንዛቤ ማስጨበጫ ስልጠና ሰጥተዋል። መረጃው የሰሜን ወሎ ዞን መንግስት ኮሚኒኬሽን መምሪያ ነው። አንተነህ ጸጋዬ ያቀርበዋል።
በህፃናት ሁለንተናዊ እድገት ላይ አሉታዊ ተጽዕኖ ከሚያስከትሉ በሽታዎች አንዱ መቀንጨር ነው። የመቀንጨር ችግር ዋናው መንስኤ ደግሞ የተመጣጠነ ምግብ እጥረት ነው። የሰሜን ወሎ ዞን ጤና መምሪያ የእናቶችና ህፃናት ጤና እንዲሻሻልና የመቀንጨር ችግርን ለመቅረፍ በምግብና ስርዓተ ምግብ ዙሪያ ለሃይማኖት አባቶች የግንዛቤ ማስጨበጫ ስልጠና ሰጥቷል። የሰሜን ወሎ ዞን ጤና መምሪያ ምክትል ኃላፊ ብርሃን ኃይሉ ችግሩን ለመቅረፍ ህብረተሰቡ ህፃናትን ቤት ያፈራውን የተመጣጠነ ምግብ እንዲመግብ ለማድረግ በትኩረት እየተሰራ ነው ብለዋል።
ማህበረሰባችን ያለውን ምግብ ቤት ያፈራውን በተመጣጠነ መልኩ ከአትክልቱም፣ ከስጋውም፣ ከእንቁላሉም፣ ስለዚህ ቤት ያፈራውን በተገቢው መንገድ ለህፃናቶች የሚሰጥበትና እነዚህ ህፃናቶች ደግሞ ከመቀንጨር በሽታ የሚሻሻሉበት ሁኔታ የ1000 ቀናትና plus ብለን ስራ እየሰራን ያለ ነው። ከ2 ዓመት በላይም ከሆናቸው ህፃናቶች በተገቢው መንገድ የአመጋገብ ስርዓታቸውን በማሻሻል ከፍተኛ ስራ መስራት ያስፈልጋል ማለት ነው።
ለህፃናት የምግብ እጥረት ችግርን ለመቅረፍ የሚያገለግሉ አልሚ ምግቦች በህገወጥ መንገድ እየተሸጡ እንደሆነ የገለጹት ምክትል መምሪያ ኃላፊው ድርጊቱን ለማስቆም መንግስትና ህዝብ በቅንጅት ሊሰሩ ይገባል ነው ያሉት።
Plumpy'Nut እና SSB plus plus የምንላቸው አሉ። እነዚህ ግብዓቶች እየተሸጡ ነው ያሉት። ለህፃናቶችና ለአጥቢና ነፍሰ ጡሮች ነው የሚመጡት። በስግብግብ ነጋዴዎች ግን እየተሸጡ እየተመዘበሩ በጤና ባለሙያዎች ሳይቀር ማለት ነው እየተመዘበሩ ነው ያሉት። ስለዚህ እነዚህን አልሚ ምግቦች እያንዳንዱ የማህበረሰብ ክፍል ሲያገኝ የህፃናት ምግብ መሆናቸውን አውቆ በየቦታው ቁጥጥር እንዲያደርግ፣ እነዚህን የሚሸጡ አካላቶችንም በጋራ ሆነን እርምጃ እንድንወስድና እነዚህ አልሚ ምግቦች ለታለመላቸው ዓላማ እንዲውሉ ማድረግ እንዳለብን መልእክቴን አስተላልፋለሁ።
የስልጠናው ተሳታፊዎች መላከ ኃይል ስጦታው ሞላና ቄስ ሰለሞን የመቀንጨር ችግርን ለመቅረፍ የወሰዱትን ስልጠና ለሌሎች እንደሚያካፍሉ ተናግረዋል።
ዛሬ የተሰጠነ ትምህርትና ስልጠና ግንዛቤው መልካም ስለሆነ ይህንንም ወደ ታች ወርደን የሃይማኖት አባቶች በየስብከታቸው በየትምህርታቸው ለእናቶች ወይም ደግሞ ሕፃናትን ለሚያሳድጉ ወላጆች ትምህርት ቢሰጥ ይሄ መልካም ነው። መንግስት ከማንኛውም እርዳታም ሆነ እሱ ከሚያመጣው ከህፃናቱ ሳይደርስ መንገድ ላይ ለገበያ እየዋለ ነው ማለት ነው። ይሄን ሁሉ መንግስት መቆጣጠር አለበት።
በቂ የሆነ ምግብ ባለማግኘት ህፃናት እየተጎዱ፣ በቂ የሆነ እናት እረፍት ካላገኘች ህፃናት እየቀጨ እንደሚሄድ፣ ይህንን ግን ከዛሬ ሰዓት ጀምረን ወርደን በእያንዳንዱ የገጠር ክፍልም የከተማ ክፍልም ባሉ ቦታዎች ላይ እያስተማርና የድርሻችን እንደምንዋጣ ከዚህ በሰጠን ትምህርት እንደምናስተምር ድርሻችን ሃይማኖታችንም እንደምትፈቅድ ሁሉ ማንኛውንም ስራ በመተጋገዝና ስራን በመከፋፈል እነዚህን ስራ እንደምንሰራ ከዛሬ ሰዓት ጀምሮ አደራ ጣለብና ኃላፊነት የወሰድን መሆኑን ጭምር በእኔ በኩል ይህንን ይወስዳል።